እስራኤል በይፋ ዕድላቸውን አበላሽተዋል። እግዚአብሔር ወደ እነርሱ በጣም ቀርቦ የሰጣቸውን ሁሉንም ዕድል ገፍተዋል። የመጨረሻውን ያረጋገጡት እስጢፋኖስን በመግደል ነው። እስጢፋኖስን ከከተማ ውጭ አውጥተው ሲገድሉት የቀረውን የመጨረሻ ዕድል የተሰጣቸውን የንስሐ ዕድል በሙላት ሲዘጉት እናያለን። ስለዚህ ከዚያን ጊዜ ጀምሮ እስራኤል በፍጹምነት የተተወ ሕዝብ ሆኖ ወንጌል ከኢየሩሳሌም ከተማ ውጪ እስከ ምድር ዳር ድረስ መንቀሳቀስ ይጀምራል እና እግዚአብሔር የተጠቀመው የአማኞችን ስደት ነው። ራሳቸው የአይሁድ መሪዎች የክርስቶስ ኢየሱስ ደቀ መዛሙርት ላይ ያወጁት ስደት ለወንጌል መስፋት እና ለአብያተ ክርስቲያናት መታነጽ ምክንያት ሲሆን እናየዋለን። አንዳንዴ መጥፎ የሚመስሉ አጋጣሚዎች፣ መከራ የሚመስሉ፣ እንደውም ወንጌልን የሚያዳፍኑ የሚመስሉ ገጠመኞች እንዲያውም ለወንጌል ሥራ በርን የሚከፍቱ ናቸው። በግለሰብ ደረጃ፣ በአካባቢ ደረጃ እንዲሁም ሰፋ ብሎ በአገር አቀፍም በዓለም አቀፍም ደረጃ ወንጌል የሚሮጠው በዚህ መልክ ነው። ማንኛውም ሰው የወንጌል መልእክተኛ፣ የወንጌል መሳሪያ መሆን እንደሚችል ተምረንበታል። ይሁን እንጂ ሰይጣን ስደት ማስነሳትን በጉልበት እና በስጋ ላይ ጥቃት በማድረስ፣ ሰዎችን በማስደብደብ፣ ወህኒ ቤት በማስገባት፣ በማስገደል የወንጌልን ሥራ ማዳፈን ሳይችል ሲቀር ሌላውን ዘዴ ይጠቀማል። ከውጭ ሆኖ በማሳደድ ያቃተውን ነገር ከውስጥ ሆኖ ለማበላሸት ይሞክራል። ስለዚህ በሰማርያ ከተማ በተደረገው የወንጌል አገልግሎት ውስጥ ሰይጣን የራሱ የሆነውን ሰው ወደ ውስጥ ሲያስገባ እንመለከታለን። ያም ሰው በሰማርያ በጥንቆላ ሕዝቡን ሲያስገርም የነበረው ሲሞን የተባለ ጠንቋይ ነው። ሲሞን የሚገርም ሰብዕና ያለው ሰው ነው። እዚህ ስፍራ ላይ እንደተጠቀሰው በጥንቆላ የሚያስገርም ሰው ነው። ራሱን ታላቅ ነኝ የሚል ነው። እንግዲህ ፍጥረታዊ ሰው በሕዝብ ፊት ተቀባይነት ለማግኘት በሚገርም ሁኔታ ራሱን ነው የሚሰብከው። ይሄ በየትኛውም ዓለማዊ አሰራር ውስጥ ያለ ነው። ፖለቲካውም ዓለም ቢሆን በቃ ማንኛውም ሰው እኔ ልክ ነኝ፣ ከሁሉም በላይ ነኝ፣ ታላቅ ነኝ ነው። በምሁራን አካባቢ በእውቀት ሰዎች ዘንድ ብትሄዱ ከሁሉ በልጣለሁ ነው። ራሱን ጉድለት እንኳ ቢኖርበት ተቀብሎ ትንሽ ነኝ የሚል፣ ሌላው ይበልጠኛል የሚል ሰው የለም በፍጥረታዊው ዓለም። ይህ የመጀመሪያው መነሻና ምንጩ የዚህ ጠባይ እኔ ታላቅ ነኝ የሚለው ለራስ ከፍ ያለ ክብር የመስጠት ዋነኛ ምንጭ እና ጠባይ ሌላ ማንም ሳይሆን ዲያብሎስ ራሱ ነው። ምክንያቱም በሚወድቅ ጊዜ በልዑል እመሰላለሁ፣ ታላቅ ነኝ በቃ ብሎ ራሱን ከፍ ከፍ በማድረግ ነው የወደቀው። መነሻው እዛ ጋ ነው ያለው። ይሄ ጠንቋይ የሚጠነቁለው በሰይጣናዊ ኃይል ነው፣ በሰይጣን መንፈስ ነው። ስለዚህ በውስጡ ያለው የተሞላው መንፈስ ሰይጣን እንደመሆኑ ከእውነታዎች ጋር ሊስማማ አይችልም። በክርስቶስ በኩል ያሉት ግን ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም ነው የሚሉት።
በሐሰተኞች ሐዋርያትና በሐሰተኞች ነቢያት በኩል ግን ራስን ከፍ ከፍ ማድረግ ነው፣ መስበክ ነው፣ በቃ ኃያል አድርጎ መግለጽ ነው። ሲሞናዊ ጠባይ ከዚህ ይጀምራል። ታዲያ ሰውየው የሚጠነቁል ብቻ አይደለም። የሚገርም ነገር ነው። የሰማርያን ወገን እያስገረመ ቀድሞ በከተማ ነበር ካለ በኋላ ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር ይላል። ያደምጡት ነበር የሚል ቃል እናገኛለን። ስለዚህ ተናጋሪ ነው ማለት ነው። ግን ያደምጡት ነበር የሚለው አንድ ጊዜ ብቻ አይደለም፣ ይቀጥላል። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር ይላል። ሁለት ጊዜ ያደምጡት ነበር ይላል። ስለዚህ ሰባኪ ነው ማለት ነው። ተናጋሪ ነው፣ ንግግር የሚያደርግ ነው። በቃ የሚሰብክ ሰው ነው። ያለውን ነገር አውጥቶ ወደ ሰው የሚያስተላልፍ ሰው ነው። ካምፔን የሚያደርግ፣ ዘመቻ የሚያደርግ ሰው ነው። ምናልባትም ዛሬ አንዳንድ rally የሚባሉ ይሄ ትልልቅ demonstration፣ ትልልቅ አይነት ህዝብ በተሰበሰበበት ቅስቀሳ እንደሚደረገው አይነት በህዝብ ፊት ንግግር የሚያደርግ ሰው ነው። ንግግር ሲያደርግ ደግሞ ተቀባይነት እንዲያገኝ፣ ሰዎች እንዲያደምጡት፣ እሱ የሚያስበውን የሚናገረውን ነገር እንዲያደምጡትና እንዲቀበሉት ለማድረግ በጥንቆላ ያስገርም ነበር። የሚሰራቸው ድንቅ ነገሮች ነበሩ ማለት ነው። እንደዚህ አይነት ሰው ነው። ግን ምን ይመስላችኋል የሚናገረው ነገር እንዴት አይነት ነገር ነበረ ሲሞን ሲናገር የነበረው ብለን ስንል ሰዎቹ የተረዱበትን መንገድ ሉቃስ እዚህ ላይ ገልጾልናል። ምንድን ነው ያለው? ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው ብለው ነበር የሚያደምጡት። የእግዚአብሔር ኃይል ተብሎ ነው የሚታወቀው። ሰማርያ እንደምናውቀው የእግዚአብሔር ስም ይታወቃል። በሰማርያ ውስጥ ያሉ ነዋሪዎች የአብርሃም የይስሐቅ የያዕቆብ አምላክን ያውቃሉ። ሳምራዊቷ እኮ ስትናገር አባቶቻችን በዚህ ተራራ ሰገዱ እያለች አይደል እንደ ስትጠቅስ የነበረው። ስለዚህ አባቶቻችን የምትላቸው አብርሃም፣ ይስሐቅ፣ ያዕቆብን ነው። የእነሱን አምላክ የሚያውቁ ሰዎች አሉ። በዚያ ላይ ታሪካዊ ገጽታቸውን ትንሽ ስንመለከት የራሳቸው የሆነ መጽሐፍ ቅዱስም አላቸው። ኦሪተ ሳምራውያን የሚባል አምስቱን የሙሴን መጽሐፍት ብቻ የሚቀበሉ ሰዎች ያሉበት ከተማ ነው። ስለዚህ እግዚአብሔርን የማያውቁ አይደሉም። ያው ትክክለኛው የአምልኮ ማዕከል እግዚአብሔር ስሙን ያኖርበት ዘንድ የመረጠው ስፍራ ኢየሩሳሌም መሆኑን አይወቁ እንጂ በኋላ በነቢያት መጽሐፍት የተነገረውን ተስፋ በሙሉ አይወቁ እንጂ ስለ እግዚአብሔር አዲስ አይደሉም። ግን ሰማርያ ውስጥ ያለው ሌላኛው ገጽታ ግን ጣዖት አምልኮ ነው። እግዚአብሔርንም ይፈራሉ፣ የተቀረጹ ምስሎችንም ያመልካሉ፣ ይሰግዳሉ። ከመጡበት የአሦር ምድር ይዘዋቸው የመጧቸው የሰባቱ አማልክት ልምምዶች አብረዋቸው አሉ። ከእነዚህ አንዱ ጥንቆላ ነው። እንደዚህ አይነት የተደባለቀ ነገር ነው ያለው። ስለዚህ ይሄንን ደግሞ ሲሞን በዋናነት የሚገልጽ ሰው ነው። እየጠነቆለ እያስገረመ በእግዚአብሔር ስም እየተናገረ በጣም ያስገርማቸው ነበረ። ስለዚህ ያደምጡት ነበር ይላል። በዚህ ሰው ሰብዕና ውስጥ ከአጋንንቱ ዓለም ሰርጾ የገባ ጥበብ፣ የንግግር ችሎታ እና እንዲሁም አይሁዳዊ አመለካከት የተደባለቀበት ፍልስፍና ጭምር ይታያል እና ብቸኛ ነው። በቃ ታላቁ የእግዚአብሔር ኃይል ተብሎ ሲታሰብ የኖረ ነው። ይሄ እኮ በጣም ከፍ ያለ ቦታ ነው። ታላቁ የእግዚአብሔር ኃይል ሰውየውን እኮ ነው እንዴ! ሰማርያዎች ልዩ ግምት ሰጥተውታል። በቃ በእግዚአብሔር ቦታ ነው ያስቀመጡት። በምድር ላይ የተገለጠ ታላቁ የእግዚአብሔር ኃይል እንደዚህ እስከ መባል የደረሰ ሰው ነው። እና በዚህ ተቀባይነት ባገኘበት ሁኔታ ውስጥ ወንጌል ወደዛ ደረሰ። በስደተኞች ሐዋርያት ሾመው ባላኩት የማዕድ አገልጋይ በነበረ ያን ያህል ግምት ባልተሰጠው እግዚአብሔር ግን በላከው በወንጌላዊ በፊልጶስ ወንጌል ወደዚያ ደረሰ። እና ምንድን ነው የተባለው? እዚህ ስፍራ ላይ የሰበከውን ነገር ይነግረናል። ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ የሚል ቃል አለ። ፊልጶስ የሰበከው ነገር ምን እንደሆነ ነግሮናል። የእግዚአብሔርን መንግሥት ማስተዋወቅ የመጀመሪያው ነገር ይሄ ነው። ለምን? በጊዜው የእግዚአብሔር መንግሥት እየተጠበቀች ያለበት ወቅትና ዘመን ነው። የቀደሙት መጻሕፍት፣ የብሉይ ኪዳን መጻሕፍት ሲያስተዋውቋት የነበረች የእግዚአብሔር መንግሥት አለች። በምድር ላይ የእግዚአብሔር ገዥነት፣ ንጉስነት፣ እግዚአብሔር አንድ ስሙም አንድ ሆኖ በምድር ሁሉ ነግሶ ዓለሙን የሚገዛበት የእግዚአብሔር አሰራር በዛ ዘመን መገለጥ ነበረበት። ለምን? ቅኝ ገዢዎቹ ሮማውያን ናቸው። አራተኛው አውሬው ነው። ወደፊትም የሚገለጠው አውሬ እሱ ነው። በሱ ዘመን የሮም መንግስት ባለበት በዚያው ዘመን የእግዚአብሔር መንግስት ምን እንደምትመስል መታየት ነበረባት። ስለዚህ ይሄ መጀመሪያ በመጥምቁ ዮሐንስ ቀጥሎ በኢየሱስ ክርስቶስ ተገለጠች። በሐዋርያት ሥራ ውስጥ በሐዋርያት አገልግሎት ውስጥ የእግዚአብሔር መንግስት አሁንም ደምቃ ትሰበክ ነበር። አልቆመም። ምንም እንኳን የመንግስት ወንጌል ስፍራውን ለጸጋ ወንጌል ያስረከበ ቢሆንም የተወሰነ ጊዜ ጎን ለጎን ሁለቱም ይሰበኩ ነበር። የእግዚአብሔር መንግስት እየተሰበከ የሚመጣው መሲህ እርሱም ክርስቶስ መሆኑ ይተዋወቅ ነበር እና ምንም የተለየ ነገር አይደለም የሰበከው ፊልጶስ። እዛው ኢየሩሳሌም ሲሰበክ የነበረውን፣ በይሁዳ መንደሮችና ገጠሮች ውስጥ ሲሰበክ የነበረውን አንድ ነው ወንጌል። ያንኑ ነገር ይዞ ሰማርያ ከተማ ውስጥ ገባ። የእግዚአብሔርን መንግስት ያስተዋውቅ ጀመር። ከዛ የኢየሱስ ክርስቶስን ስም ከፍ ከፍ አድርጎ ማስተዋወቅ ጀመረ። ከስሞች ሁሉ በላይ የሆነውን ለኃጢአት ስርየት ከሰማይ በታች ለሰው ልጆች የተሰጠውን የሚያድነውን ብቸኛውን የአዳኙን ስም ጭምር ማስተዋወቅ ጀመረ እና ይሄንን ሲሰብክላቸው ደግሞም የሰበከላቸው ወንጌል በተአምራትና በድንቆች ሲጸና አዩና እነዚህ ሰዎች ወንዶችና ሴቶች ተጠመቁ ይላል። በጣም በሚገርም ሁኔታ ይሄ ለሰማርያ ሰዎች ብዙም ከባድ አይደለም። ለምን? ጌታችን ኢየሱስ ክርስቶስ በምድር ላይ እያለ ወደ ሰማርያ ከተማ ገብቶ ወንጌል ሰብኳል። አሁን ፊልጶስ የሚያስተዋውቃቸው ኢየሱስ በምድር ላይ እያለ በአካል አይተውታል፣ ከአፉም ቃልን ሰምተዋል። ያቺ ሴት ባስተዋወቀችው መሰረት ማለት ነው። የሚገርም ነው። ያኔ ኢየሱስን ያመኑበት መጠን ከፍ ያለ ነው። እሷ የሰበከችው የተደራጀ ስብከት አይደለም። በብዙ ጥቅሶች እና የቅዱሳት መጻሕፍት ማስረጃዎች ተብራርቶ የቀረበ ነገር አይደለም። ያደረግኩትን የነገረኝን ሰው ኑና እዩ። ይኸው ነው ምስክርነቷ። ከዛ በኋላ ጌታ ኢየሱስ ክርስቶስ እዚያ ገብቶ ከአፉ ቃልን ሲሰሙ አሁን የምናምን ስለ ቃልሽ አይደለም አሏት። እኛ ራሳችን ሰምተነዋልና እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አሉ። አያችሁ፣ እምነታቸው እውነተኛ መሆኑን የምናውቀው በዚህ ነው። ያመኑት በመስማት ነው። በመስማት ያመኑ ሰዎች አሁን በማየት የሚያረጋግጡት ማስረጃ ሲያገኙማ እንዴት አያምኑም? ፊልጶስ ዝም ብሎ ክርስቶስን የሰበከ ወንጌል ሰባኪ ብቻ አይደለም። የሚሰብከውን የእግዚአብሔር ቃል የወንጌል እውነት በድንቆችና በተአምራት የተረጋገጡለት ሰው ነው። ስለዚህ ወንዶችም ሴቶችም አመኑ። በድንገት ሲሞን ከጨዋታ ውጭ ሆነ። ወዲያው ተረሳ። የሚያደምጠው ሊጠፋ ነው። እንደ በፊቱ ታላቁ የእግዚአብሔር ኃይል የሚለው ጠፋ። ብቻውን ተተወ ማለት ነው። የሰማርያ ሕዝብ በታላቅ ደስታ ወደ ወንጌል እውነት መጣ። በወንጌል እውነት ብዙ በረከቶችን አገኘ። እዚያ ከተማ በሲሞን ላይ ሲሰሩ የነበሩ መናፍስት እንደዚሁም በብዙ ሰዎች ላይ ሰፍረው የነበሩ የእግዚአብሔርን ስም እየተተገኑ ከእግዚአብሔር አምልኮ ጋር ተደባልቀው የሰማርያን ሕዝብ ሲያታልሉ የነበሩ መናፍስት አሁን በፊልጶስ በኩል በተገለጠው አገልግሎት ደነበሩ፣ ወጡ። ብዙ አጋንንት ወጡ ነው የሚለው። ስለዚህ ሲሞን አለኝ የሚለው አቅሙ እየተመታበት ነው። አጋንንት ወጡ። የእሱ የሆኑት ኃይሎች በሙሉ ወጡበት። እንደገና ሕዝቡ በሙሉ ወደ ፊልጶስ፣ ከፊልጶስ ጋር ሆነ። የፊልጶስን አገልግሎት ተቀበለ። ፊልጶስ የሚናገረውን ነገር አመነ። በዛች ከተማ ከዚህ የተነሳ ትልቅ ደስታ ሆነ። ቅር ያለው ሰው ቢኖር ምናልባት ራሱ ሲሞን ብቻ ነው የሚሆነው እና የሚመስሉት ሰዎች ካሉ ነገሮች ተቀየሩ። አሁን ሲሞን አንድ ተራ ሰው ነው። ግን በሱ የሚሰራው የመንፈስ ኃይል የማጭበርበርና የማታለል አሰራሩ የተመታበት ክፉ ኃይል የጌታ የኢየሱስ ክርስቶስ ቀዳሚ ጠላት አሁን ወዲያውኑ ከመቅጽበት ነው አሰራሩን የቀየረው። እነዚህን አማኞች ማሳደድ አያዋጣም፣ ሰማርያ ላይ ይሄ አይሰራም። ስለዚህ no ሲሞንን ቀጥታ ቅር አይበልህ አይነት ያለው ነው የሚመስለው። ተቀበላቸው። አሁን በአዲሱ አሰራር ውስጥም ራስህን አስተካክለህ ከእነሱ ጋር ተባበር ያለው ነው የሚመስለው። ወዲያው ነው ከመቅጽበት ሲሞንም ደግሞ አመነ ይላል። እንዴት ነው ያመነው? ሲሞንም ደግሞ ራሱ አመነ ይላል። ደግሞ ነው የሚለው አገላለጹ ለይቶታል። እንዴ አንዱ ሕዝብ አይደል እንዴ? ከሰማርያ ሰዎች እኮ አንዱ ነው። ለምንድን ነው የእሱ ለብቻ መነገር ያስፈለገው? የእሱ ከሌላው ስለሚለይ ነው። ሌሎቹ ሰምተው ነው ያመኑት። ማየት ተጨምሮላቸዋል። ጥሩ ነው። ያዩትንም ተጠቅመውበታል። ከልብ ለማመን ጌታ ኢየሱስ ክርስቶስን ለመቀበል ወንዶችም ሴቶችም ተጠምቀዋል። ይሄ ከሆነ በኋላ ሁሉ ሰው ከተጠመቀ በኋላ ለካ እሱ አልተጠመቀም ነበር። አሁን በኋላ ላይ ሁኔታውን አየና ሲሞንም ደግሞ መጨረሻ መምጣቱን ይሄ ነው የሚያሳየው። አገላለጹ ግልጽ ነው አይደል? ሲሞንም ደግሞ ራሱ አመነ፣ መጣ። ማንም ና ሳይለው አመነ።
እንዴት አመነ ሲባል እዚሁ ላይ ተገልጿል። የሚደረገውን ምልክት እና ታላቅ ተአምራት ባየ ጊዜ ተገረመ ነው የሚለው። በማየት ነው ያመነው። ነገሩ አሳምኖታል እንጂ ጌታን ኢየሱስ ክርስቶስን የነፍሱ መድኃኒት አድርጎ ተቀብሎ በአዲስ ሕይወት ተለውጦ አይደለም። Just ሁሉም ነገር አሳማኝ በመሆኑ ምክንያት ምንም ማለት ስለማይችል ስለተበለጠ በቃ እንደዛ ነው። እንደተበለጠ አድርጎ ስለወሰደ አያዋጣም ነው፣ እንደ ሕዝቡ መሆን ነው። ስለዚህ ተቀላቀለ። አመንኩ አለ። እንግዲህ አመንኩ ካለ እነ ፊልጶስ ሰው ናቸው፣ መለየት አልቻሉም። አመንኩ ብሎ ሲመጣ ተቀበሉት፣ አጠመቁት፣ ተጠመቀ። ከዛ በኋላ ዋነኛ ስትራቴጂ ያደረገው ዋነኛ ለቀጣዩ የሰይጣን እቅድ እና በቤተ ክርስቲያን ውስጥ አመፅን ለመትከል መንገድ ያደረገው ከመነሻው የተጠቀመበት አንዱ ዘዴ ምንድን ነው? ከፊልጶስ ጋር ይተባበር ነበር ይላል። ከየት ወዴት? እስኪ ያስቡት። እዛ ጋር ጠንቋይ የነበረ ሰው አሁን ሲመጣ ዝቅ ብሎ የድሮ ጠንቋይነቱ እውነተኛ ቢሆን ኖሮ ያሳፍረው ነበር አይደል? እና እንኳን አይደለም ከሚያገለግለው ጋር አብሮ አብሮ ሊል እንደ አንድ አማኝ እንኳን ከሌሎቹ ቅዱሳን ጋር ለመቀላቀል እስከ ማፈር ድረስ በኋላ ታሪኩ በእርግጥ አሁን በክርስቶስ ባገኘውና በተደረገለት ነገር ደግሞ ደስ እያለው ከሕዝቡ እንዳንዱ ነበር የሚሆነው እውነተኛ ለውጥ ቢሆን ኖሮ። እሱ ግን ዓላማው ይሄ አይደለም። ወዲያውኑ እንደተጠመቀ እንጃ እንደው ሲቆም ሁሉ ፊልጶስ ጋር ሄዶ አብሮ የሚቆም ነው የሚመስለኝ። የሆነ ነገር ሲንቀሳቀሱ ለወንጌል ስራና ፊልጶስ አብሮ አብሮ አለሁ ይላል። እኔ ጨርሰዋለሁ ሁሉን ነገር፣ ህዝቡ በቁጥጥሬ ስር ነው፣ በቃ አይዟችሁ ምናምን አይነት የሚሉ ሰዎች አሉ አይደል? ገና እንደመጡ ማለት ነው። በቀድሞ ታሪካቸው አዲሱን አገልግሎት መምራት የሚፈልጉ ሰዎች አሉ። እና ወዲያው አገልጋይ ለመሆን ፈለገ። ወዲያው እንደ ፊልጶስ መሆን ፈለገ። ይሄ ሁሉ ሲሆን ፊልጶስ አልነቃም። ያው አምኗል፣ ተለውጧል። እንግዲህ ትልቅ ጠንቋይ የነበረ ሰይጣን የሚሰራበት ሰው በዚህ ደረጃ ሲማረክ ማንኛውንም አማኝ እንደሚያስደስት ሁላችንንም ሊያስደስት እንደሚችለው ተደስተዋል። ለጊዜው እስኪወጣ እስኪለይ ድረስ ማለት ነው። እንደዚህ ነው ሰይጣን የራሱ የሆኑ ሰዎችን ወደ ክርስትናው ዓለም ውስጥ የሚያሰርገው በዚህ አይነት መንገድ ነው። ሲሞን በቤተ ክርስቲያን ታሪክ ውስጥ አንዳንድ ጸሐፊዎች እንዳስቀመጡት የጌታ የኢየሱስ ክርስቶስ ጠላት የሆነው ሰይጣን በእውነተኛ አማኞች መካከል የዘራው የመጀመሪያው እንክርዳድ ነው ብለው ገልጸውታል። ጠላቱ መጣና አይደል የሚለው፣ ሰዎቹ ሲተኙ ጠላቱ መጣና ይላል ማቴዎስ 13 ላይ በሁለተኛው ምሳሌ በእንክርዳዱ በእርሻው እንክርዳድ ምሳሌ ላይ መልካም ዘር ነው የተዘራው፣ ግን ሰዎቹ ሲተኙ ጠላቱ መጣና እንክርዳድ ዘራ ይላል። እና ከተዘሩት እንክርዳዶች የመጀመሪያው ሲሞን እንደሆነ ይናገራል የቤተ ክርስቲያን ታሪክ። የቀደሙ የቤተ ክርስቲያን አባቶች ከሚባሉት መካከል እነ ኢራኒስ፣ ሌሎችም ስለዚህ ሰው የሚገልጿቸው አንዳንድ ነገሮችን ስትመለከቱ የግኖስቲኮች አባት ብለው ነው የሚገልጹት። እዚህ ጋር ያለውን አውድ ስንመለከት በትክክል ይገልጸዋል። ምክንያቱም እንደ አንድ ዝም ብሎ ተራ ጠንቋይ አይደለም ሰውየው። የሚደመጥ ንግግር መናገር የሚችል ሰው እኮ ነው። ስለዚህ ከዚህ አእምሮን ከመጠቀም እውቀትን ከመጠቀም አንጻር ቀላል ሰው አይመስልም። በዚያ ላይ የአሕዛብ ጠንቋዮች ጨርሰው ሩቅ ቦታ ስመ እግዚአብሔርን ሳይጠሩ የተለያዩ አጋንንትን ስም እየጠሩ እንደሚጠነቁሉት አይነት ሰው አይደለም ይሄ ሰው።
የእግዚአብሔርን ስም የሚጠራና የሚያውቅ ሰው ነው። ግኖስቲኮች ደግሞ ታሪካቸው እንደሚያሳየው በአይሁድና በክርስቲያኖች መካከል ተዘርተው ሰርጸው በመግባት ከአጋንንቱ ዓለም የመጣውን ፍልስፍና ከእግዚአብሔር እምነት ጋር፣ ማለት ከአይሁድና ከክርስትና እምነት ጋር የማደባለቅ ስራን የሰሩ ሰዎች ናቸው። ቃሉ ራሱ የእውቀት ሰዎች ማለት ነው። ሰብአ ፈጠራ ይሏቸዋል። የፍልስፍና የመፍጠር፣ አንድን ነገር አእምሯቸውን ተጠቅመው አንድ አዲስ ነገር የማስገኘት የመፍጠር አቅም ያላቸው ናቸው። ስለዚህ ይህ ሰው እውነትም የግኖስቲኮች አባት ነው ቢባል የሚያስኬድ ነው። እዚህ ጋር ሉቃስ ካቀረበልን አውድ አኳያ እና ሰማርያ በኋላ ላይ ዝም ብሎ አልተቀመጠም። ሲሞናውያን የሚባል ማህበር ነበረው። እንዲሁም የተባለው የግኖስቲኮችን ትምህርት የማደራጀት፣ የማሰራጨትና የማስፋፋት ስራዎችን የመራ ሰው ነው። Church history እንደሚያሳየው ማለት ነው። ቀላል ሰው የሚባል ነገር አይደለም። በዓለማዊው ቋንቋ ስንናገር ሰይጣን ያገኘው ሁነኛ ለሰይጣን መሳሪያ ሊሆን የሚችል ሰው ነው። ሁልጊዜም ሰይጣን በተለይ የክርስትናን አገልግሎቶች እና እውነቶች ለመገዳደር፣ ለማበላሸት እንዲሁ ምንም የማያውቅ ሰው ብቻ አይደለም የሚጠቀመው። እርግጥ የሚንቀው ሰው የለም። ማንኛውንም አይነት ሰው ይጠቀማል። ግን ደግሞ እንደዚህ አይነት በጣም sharp mind ያላቸው፣ ንግግራቸው የሚደመጥ orator የሆኑ ሰዎች፣ ተናጋሪ ሰዎች፣ ታዋቂ ሰዎች፣ ሰውን መሳብ የሚችሉ ሰዎችንም ይጠቀማል። አያችሁት? የሚንቀው ሰው የለም። የተማረውንም ያልተማረውንም፣ ሀብታሙንም ድሃውንም፣ ከፍ ያለውንም ዝቅ ያለውንም ብቻ ለዓላማው ለመሳካት ከጠቀመው ያገኘውን ሰው አንስቶ ይጠቀማል ሰይጣን። አሁን እዚህ ጋር ሲሞንን ተጠቀመ፣ አስርጾ አስገባ፣ አሽልኮ አስገባ። ዋና ነገር የሰይጣን ትልቁ መሳሪያ አሽልኮ ማስገባት ነው።